ምናልባት ፍቺ ፈጸምን ማለት ተለያየን ወይንም ሁሉ ነገር ቆረጠ ማለት አይደለም። ማወቅ ያለብሽ ነገር እኔና አንቺ መሀል ብዙ የሚያገናኘን ነገር አለ።
ወደደም ጠላም ለልጃቸው ሲሉ ልጁ አስታራቂያቸው።
እነ ሸመጌ፣ እነ ደመቁ፣ እነ ከበደ፣ እነ ደበላ ይሰማል ይሰማል ወይ? እንግዲህ ሰምታችኋል ብዬ አስባለሁ። አብርሃም ምን አለ? ፍቺ ፈጸምን ማለት እስከነጭራሹ ተለያየን ማለት አይደለም። በእኔና አንቺ መሀል የሚያገናኘን ነገር አለ ብሏል ማለት ነው። ያ ማለት ምን እንደሆነ በደንብ ይገባችኋል ብዬ አስባለሁ። ጋሽዬ ደግሞ ምን አሉ? ወደደም ጠላም ልጅ ያስታርቃቸዋል፣ ሲወለድ ልጁ አስታራቂያቸው ነው የሚሆነው ብለው እንግዲህ ጋሽዬንም ጣል አድርገውብናል ማለት ነው። ታዲያ አብርሽና ሩታ ተለያዩ ብላችሁ ነው የደመደማችሁት ወይስ አልተለያዩም? አዳዲስ ነገርም አሁን በውስጥ የተነገረኛለ፣ እሱንም በደንብ አድርጌ የምነግራችሁ ይሆናል ማለት ነው። አቤት መቸኮላችሁ አንዳንዶቻችሁ ዘረጦ ዝርጥርጥ፣ በተለይ ደግሞ በሩታ ላይ ደግሞ የዘመታችሁ ዘመቻ። እኔ የምለው ቲክቶክ ላይ የተቀመጣችሁ አንዳንድ የእድሜ ጠገብ የሆናችሁ ሴቶች እንዲሁ ስራ የለባችሁም። ሩታ ድሮም እኮ በአብርሃም አይደለም ያረገዘችው፣ ዱባይ ድረስ ወስዳ እኮ በህመማት እንዲያገባት ያደረገችው እኮ ለክብራ። ኧረ ክብራችሁ ዝቅ ይበል። እንዶ ሴቶችን ክብር ዝቅ የምታደርጉ እንዶ ክብራችሁ ዝቅ ያድርገው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። እናንተንማ በደንብ አድርጌ ነው አናት አናታችሁ ምላችሁ ዛሬማ ምንም ሳይቀረኝ ማለት ነው። ብቻ አድምጡኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳዳመጣችሁት የአብርሽና እንዲሁም የጋሽዬ ቪዲዮ ነው ማለት ነው። እንግዲህ ትላንትና ፍቺ ፈጸምን ተለያየን ብለዋል ማለት ነው ጋሽ አልቄና ሩታዬ ማለት ነው። እናም ብዙዎቻቸው ጮምቤ እየረገጡ ነበረ ማለት ነው። ደጋረክ እንኳንም ፈታሃት እንኳንም ፈረም ከረረረ ከዚህ በኋላማ ወደ ራስ መመለስ አለበት። ትርር አንዳንዴ እኮ ቪዲዮ በሚሰራው ቪዲዮ ለምንድን ነው ግን ቆም ብላችሁ የማታስቡት? እዚህ ጋር ምንድን ነው የተናገሩት? ይህስ ነገር ለምንድን ነው ይሄ ነገር ሊናገሩ የቻሉት ብላችሁ ለምንድን ነው ለማሰብ ወይም ለማስታወል think ለማድረግ ያልሞከራችሁ ማለት ነው። ማን ከማን ያንሳል እንዴ? እያንዳንድሽ በእንግሊዘኛ እንትን አባባልስ እየተናገረ አይደለም። ስለዚህ እኔም አንዳንዴ እንግሊዘኛ ልደባልቅላችሁ እና ምንድን ነው ጋሽ ያልቅበት ትላንትና በእያንዳንዱ ነገር ጣል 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 እያራገብን ነበረ ማለት ነው። ለምንድን ነው እንድናስታውስ ማለት ነው። እንድናስታውስ ምን አለ በቃ ሩታዬ ምን አለችው? ከዚህ በኋላ የምትጠይቀኝ ነገር ካለ አሁን እንድትጠይቀኝ እፈልጋለሁ። ከ3 ቀን በኋላ ወደ እናቴ ልሄድ ስለሆነ አሁን ሁሉን የምትፈልገው ነገር ጠይቀኝ ስትለው እንዴት ነው እንደዚህ አሁን ጠይቀኝ የምትይው? እኔ ፊርማ ፈርሜ ሰጠውሽ ማለት እስከነጨራሹ ተለያየ ማለት አይደለም። በሁለታችን መካከል የሚያገናኘን ነገር አለ አላት ማለት ነው። የሚያገናኛቸው ምንድን ነው? ልጅ ነው። አዎ የታወቀ ነገር ነው፣ ልጅ ነው። ነገር ግን የእውነት ተለያዩ ብላችሁ ነው አይደለ ጮምቤ የምትረግጡት ማለት ነው። እንኳን ደጋረክ እንኳንም ኧረ አንዳንዴ አስተውሉ ተው። ለምንድን ነው እንደዚህ ያላት? ተለያየን ማለት አይደለም ያላት ለምንድን ነው? ነገ ከወለደች በኋላ ስለሚገናኙ ማለት ነው። አታስቡትማ፣ አታስተውሉም እኮ ጭንቅላታችሁ ላይ think ማድረግ አትችሉማ። This my think ማለት ማስታወስ ማለት ነው። የሚናገሩት ነገር ምንድን ነው? ይሄ ነገር እዚህ ጋር ምንድን ነው ችግሩ ምናምን ብላችሁ ማገናዘብ ስለማትችሉ ማለት ነው። ጋሽዬንስ ያለ ምክንያት እንዴት እንደዛ ተናገሩ? እኔ በአሁን ሰዓት የነሱ ሰጣ ገባ ሳይሆን እንደ ማስበው የምጨነቀው ለሩታ ነው ማስበው። እንደ እግዚአብሔር በሰላም ይገላግላት እንጂ ከዛ በኋላ ወደደም ጠላም ይታረቃሉ፣ ልጃቸውን ያስታርቃቸዋል ማለት ምን ማለት ነው? ያው ተለያየናል የሚሉት እስከ መቼ ድረስ እንደሆነ ታውቃላችሁ ቤተሰብ? እስከምትወልድ ድረስ ማለት ነው። ከዛ ወልዳ አራስ ቤት ስትቀመጥ ግዴታ አብርሃም ቪዲዮ መስራት አለበት። እንደምታውቁት እንግዲህ ዩቲዩበሮች፣ ወንዶች ዩቲዩበሮች ከሴት ጋር ካልሰሩ ቪዲዮ የሰሩ አይመስላቸውም፣ ዶላር የሚቆጥርላቸው አይመስላቸውም። ስለዚህ ሩታ ወልዳ ቤት ስትቀመጥ ያው ተፋተናል ተለያይተናል ብሎ ጋሻ ያልቅበት ከሌላ ሴት ጋር ነው የሚመጣው። ይሄን አስቡ እያስተዋላችሁ ማለት ነው። ስለዚህ ከዛ በኋላ እንግዲህ የእሱ ስራ በደንብ ታውቁታላችሁ ብዬ አስባለሁ። አታውቁትም? እንዳይ ብታውቁትማ ይሄ እንደዚህ አይነት አትዝረጠረጡም ነበር ማለት ነው። እናም ሩታዬ ስትወልድ ከሌላ ሴት ጋር ይሰራል። ሚስቴ ፍቅረኛዬ ብሎ ወይ ሄርሜላ ወይም ሌላ ሰው ይዞብን ይመጣል። ከዛ በኋላ ያዝረጠርጣል። 2 ወርም ይሁን 3 ወርም ቢሆን እናቷ ቤት አራስነቷ ጨርሳ ከወጣች በኋላ ያቺ በሩታ ቦታ የመጣችዋ ወይም የሆነ ነገር ተብላ ወይም በእኔ ላይ የሆነ ነገር አደረገች ብሎ ያባርራታል። ከዛ በኋላ ከሩታ ጋር ታርቀናል ብለው በቃ ሰላም ፈጥረናል፣ ልጃችን አስታረቀን፣ በቃ ለልጄ ስል ታረቅኩ ብሎ ተመልሶ ከእሷ ጋር ይገናኛል ማለት ነው። አንዳንዴ እያስተዋላችሁ እንጂ እያስተዋላችሁ አብርሽና ሩታ እውነቴን ነው የምላችሁ መቼም ቢሆን መቼም አይለያዩ አይለያዩም። እንደዚህ አትዝረጥረጡ። ይሄን ያክል እንግዲህ ሰው እንዴት ሰው በሰው ፍቺ ባልና ሚስት የሚዋደዱ ባልና ሚስት ሲጣሉ ሲለያዩ እንዴት ያስደስታል? ቤተሰብ በዚህ ጮምቤ መርገጥ አለ። እውነቴን ነው የምላችሁ። እኔ ትላንትናም ብያችኋለሁ። እናንተ ማለት እኮ የሰይጣን ሩብ ጉዳይ ናችሁ። እኔ እኮ ለሰይጣን እኮ እናንተ አልፋችሁ ሄዳችኋል እኮ እናንተ ቀድማችሁ ማለት ነው። ሰይጣን ከሚያስበው ክፉ ስራ እናንተ ክፉ ስራ የምትፈጽሙት ይበልጣል ማለት ነው። ያ ማለት ከሰይጣን በልጣችኋል ማለት ነው። እና እንደዚህ በሰው ትዳር እንደዚህ ማዝረጥረጥ እናም እርማችሁ አውጡ። መቼም ቢሆን መቼም አይለያዩም። እነሱ ፍቻቸው የፈጸሙት አሁን እስከምትወልድ ድረስ አራስነቷን እስከምትጨርስ ድረስ ነው። አዎ ማሪቆስም ሲናገር ከሰማችሁ እድል እንዳለሽ ማወቅ አለብሽ፣ ምንም የመጨረሻ ሁኔታ ላይ ብትሆኝም እድል አለሽ እያላት ነበር። ያ ማለት ዳግም እንደሚገናኙ ስለሚያውቁ ማለት ነው። አዎ እና እንዳንተዛዘብ ቤተሰብ እያስታውልን ወጣት ትርገጡ። እኔ በየትኛውም ፓርቲ ሆኑ አይመለከተኝም፣ ግን ወጣት ትርገጡ ነው የምላችሁ ማለት ነው። ሌላ በሩታ ላይ የምታወሩት ነገር እኔ ሴት ሆናችሁ እውነት እኔ ድምጻችሁ ደግሞ በጣም የሚገርመው የትላልቅ የእድሜ ጠገብ አሮጊቶች ናችሁ። እኔ ይቅርታ አሮጊት ማለት ደስ ይለኛል። እኔም አሮጊት ነኝ በዚህን ሰዓት ማለት ነው። ግን እንደዚህ የእድሜ ጠገብ ሆናችሁ ግን ሴት ልጅን ስትሰድቡ ግን ትንሽ እንኳ አታፍሩ? ድሮም እኮ ልጁ እኮ በሷ አይደለም የወለደችው። አሁንም ፍቺ እንትን ያለችው እኮ የጠየቀችው ለዛ ነው። በእንትን በአማማት ዱባይ ድረስ ወስዳ እንዲያገባት ያስገደደችው ለክብራ ስትል ነው። ክብራችሁ ዝቅ ይበል። እንደው የሴት ልጅ ክብርን ዝቅ የምታደርጉ ማለት ነው እናንተ ክብረ ቢሶች። በመጀመሪያ ስለ ክብር ኬት ታውቁና ነው እናንተ ስለ ክብር የምታወሩት ማለት ነው። እነሱ እንዲህ ባል ያልከዳው ነገር፣ ባል በዚህ በእርግዝና ላይ ምንም ነገር ያልተናገረው ነገር እናንተ ምንድን ነው አስረጋሽ ኮሚቴ ነበራችሁ እንዴ? ወይስ ሩታ ከአብርሃም ለየት ብላ ወደ ሌላ ወንድ ስትሄድ እናንተ አንሶላ አንጣፊ ነበራችሁ? ወይስ ከዛ ሆቴል እናንተም ከሌላ ወንድ ጋር ገብታችሁ ነው? አዎ እንዲህ ነው የምላችሁ እኔ ማለት ነው እንጂ ሰው ያለ ምክንያት እንደዚህ አይቀደድም። በሰው ላይ መጥፎ ነገርን አይጥልም። እንዲህ ምን ነው እኔ ነኝ ቆሜ እንዲያስረግዛት ያደረግኩት አላችሁ እናንተ። መጥፎ ነገር እንድናገር ልታረጉኝ ነው እናንተ ተንከሴሶች ማለት ነው። እና በጣም ያስጠላል። በሴት ላይ እንደዚህ አይነት ክፉ ነገርን አትናገሩ እንዴ! በጣም ነው የሚደብረው። አላህ ምስክሬ ነው ትላለች ደግሞ። አረ የአላህ ጦስ ያወጡሽ፣ የአላህ ስምን አትጥሪ አንቺ በከንቱ ማለት ነው። ምድረ ከንቱ ሁላ ማለት ነው። ባሏ ልጁ የራሱ መሆኑን እየተናገረ እርጉዝ ናት እሷ ብሎ እውነቱን ሲናገር የእሱ ቤተሰቦች እንዳለ ጸሎት በሰላም ትገላገል በሰላም ሁለት ያድርጋት ብለው ሲናገሩ እናንተ ምንድናችሁና ነው እዚህ ጋር በደረቅ እንትን ሀማማት ሀማማት ነው ሀማማት ወስዳ ዱባይ እንደዛ። ኧረ በጣም ነው የሚደብረው። ኧረ ምድረ ስራ ፈት፣ ኧረ ቲክቶክ ላይ ስራ ፈት ነው የተሰበሰባችሁት። እውነቴን ነው የምላችሁ እንዲህ ዝፍዝፍ የ2 ሰዓት የ3 ሰዓት live ላይ ተቀምጣችሁ እንደው ስታሽቋልጡና ስታሽቃብጡ የምትውሉ በሰላማችሁ ነው? እስኪ idea ቀይሩ። በቃ የሆነ ሌላ ሌላ ነገር ማለት ነው እንጂ በሴት ልጅ ላይ እንደዚህ ማውራት በጣም ነው የሚደብሩ። አይናችሁ ያላየ ነገር ቀርባችሁ እንደዚህ ያላያችሁት ነገር እንዲህ በጥላቻ ማውራት የእውነት በጣም ነው የሚደብረው ማለት ነው። የኔና ባፍሽን የተናገርሽው መጥፎ ነገር ነገ በራስሽ ወይም ደግሞ በልጅሽ ይደርሳል ማለት ነው። አንዳንዴ እያስተዋለን okay፣ እያስተዋለን ትዝብት ላይ እንዳትወድቁ ማለት ነው። ለማንኛውም ውዶች አትደነጋገጡ። እውነቴን ነው የምላችሁ። ይሄ ፍቺ እስከምትወልድ ድረስ ነው። ሩታ እስከምትወልድ ድረስ ነው። ይሄ እውነተኛ ፍቺ ሳይሆን የውሸት ፍቺ ነው። በቃ እውነቱን ስነግራችሁ ማለት ነው። ለምን አብርሃም ከሌላ ሰው ጋር መስራት ስላለበት ማለት ነው። የቤት ክራይ አለ። ከዚህ በኋላ baby መጥቷል። የ baby ወጪ ያለ ሰው ግዴታ መስራት አለበት አብርሃም ማለት ነው። ስለዚህ ለዚህ ፍቺ የተፈጸመው ወልዳ አራስነቷን ጨርሳ እስከምትነሳው ባለው ነው። ከዛ በኋላ ልጃቸው አስታረቃቸው ተብሎ ታርቀው ይመጣሉ ማለት ነው። እስከዛ ድረስ መታገስ ነው። ሄርሜላም ይዞ ቢመጣም እያዝረጠረጥን እንቀጥላለን እኛም ማለት ነው። ስለዚህ ብዙም እንደዚህ አትደሰቱ፣ ጮምቤ አትርገጡ ነው የምላችሁ። በተረፈ ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Bye።